ሰላም እንደምን ዋላችሁ። ባለፈው ከእናንተ ጋር ስገናኝ ስለ አንድ ሰው የተፈጸመበትን ያደረገውን ድርጊት በሚመለከት ክፍል አንድ አንስቼ ክፍል አንድ፣ ክፍል ሁለት፣ ክፍል ሶስት ብዬ በዝርዝር ካስቀመጥኩ በኋላ ክፍል አንድ ላይ እንደ መግባት አይነት ሁኔታ አድርጌ ወደ ክፍል ሁለት መሸጋገሪያ ምዕራፍ ላይ አቁሜ መለየቴን አስታውሳለሁ። ዛሬ ክፍል ሁለትን እጀምራለሁ። ክፍል ሁለት ክፍል አንድ መጨረሻ ላይ ለእናንተ ሀሳቡን ካብራራ በኋላ ስምንቱም ሴቶች ልጅ እንዳልወለዱ ነው ተናግሬ የሚቀጥለውን ታሪክ ውስጥ ክፍል ሁለት ላይ እንገናኝ ብዬ የተለየሁት። እና ስምንቱም ሚስቶቹ ልጅ ያልወለዱበት ምክንያት አስመልክታ የመጀመሪያ ሚስቱ እሱን እንዳነጋገረችውና እሱም ባነጋገረችው መሰረት ፍቃድ ሰጥቶ እኔን ሊያማክር ወደ እኔ እንደመጣ እኔም እነሱ የሚሉትን እንድትሰማ ብዬ ከሱ ጋር መለየትን ነግሬያለሁ። አሁን ክፍል ሁለት ሚስቶቹ ተሰብስቦ ምን መላ ፈጠሩ፣ ምን አይነት ሀሳብ ነው ለእሱ ያቀረቡለት የሚለውንና እሱም ከሚስቶቹ ያገኘውን መላ በሚመለከት የደስታ ምንጭ እኔ ጋር መጥቶ እንደተናገረ ያንን በሚመለከት ክፍል ሁለትን እንነጋገራለን። ዛሬ ስለ ክፍል ሁለት በዛ ህይወት ታሪክ ላይ እንነጋገራለን። እና ከኔ ተለይቶ ከሄደ በኋላ የመጀመሪያ ሚስቱ ባለችው መሰረት ሌሎቹን በየቦታው የነበሩትን ሚስቶቹን አንድ ላይ በጋራ ውይይት ለማካሄድ ሰብስባ የጠየቀችውን ጥያቄ እንዲህ ብሎ እሱንም አስቀምጦ ነው። ዘጠነኛው እሱ ሚስቶቹ ተሰብስቦ እሱም መካከል ላይ አስቀምጦ ነው የመጀመሪያ ሚስቱ ጥያቄ ያቀረበችው። ሁላችንም እኔ የመጀመሪያ ሚስቱ ነኝ። እኔም ቢሆን እሱን ያገባሁት በሀብቱ ላይ ነው እንጂ እኔና እሱ አብረን ለፍተን ያገኘነው ሀብት አይደለም። ሀብት እያለው ነው ያገባሁት። እናንተም ሁላችሁም ከኔ በኋላ ያገባችሁት በሀብቱ ላይ ነው የገባ ነው። ግን እሱ ነው ከኛ ድብቅ፣ እኛን ለሱ ድብቅ ሆን ነው። በዚህ ሁኔታ ላይ እንነጋገር፣ እውነቱን እንነጋገር ብላ አቀረበች ለሁሉም። ያቀረበችውም እያንዳንዳችን ከሱ የምንደብቀው ነገር አለ። እሱ በሱ ሀብት ላይ የገባን ስለሆነ ዘመዶቹ ሊኖሩት ወራሾች እኛ ያልወለድን ስለሆነ ወራሾቹ መጥቶ ሀብቱን ይወስዳሉ ብለን የምናሸሸው ነገር አለ። በሁላችን በስምንታችን መካከል ላይ ይህ ምስጢር አለ። ይሄ አለ የለም ብላ ጠየቀች። አለ አለች። አለ አሉ ሁሉም። ከብቶች ስታልቡ ወተት ሽጠን እንደብቃለን፣ ለዘመዶቻችን እንልካለን። ቅቤ ሽጠን ለዘመዶቻችን ነው የምንልከው። ምክንያቱም ነገ ተነገ ወዲያ ዛሬ አንድ ዓመት 2 ዓመት ስንል ባዶ ሜዳ ላይ ነው ያለ ነው። ይሄ ሰውዬ አንዴ ተገልብጦ በሀብቱ ላይ ሌላ ሚስት ሊያገባ ወይ እኛን ሊያባርር እኔን ሊያባርር ይችላል የሚል ስጋት ስላለኝ እንዲህ ነው የምናደርገው ብላ ስትል ሁሉም ይሄንን ነው ከሱ በላይ እኛ የምናየው ሀብቱን ነው። በዚህ መካከል ላይ እሱ አያውቅም ብለን ነበረ ይሄን ነገር የምናደርገው። ነገር ግን እሱ ደግሞ የጎደለውን ነገር ስለሚያውቅ ሁሌ ለእግዚአብሔር እንደምናገር ከእኛም ጋር በየቤታችን ገብቶ በእናንተና በእኛም በእኔ መካከል ላይ እግዚአብሔር ያውቃል ሁሉን ነገር ይህን የሰጠኝ እግዚአብሔር ያውቃል ብሎ ለእግዚአብሔር ይናገራል። ያ ሁኔታ አውቆ አይቶ እግዚአብሔር ማህፀናችንን አድርቋል። ከሱም ተሳስተናል።
እግዚአብሔርንም አሳስተናል። የእግዚአብሔርም ትእዛዝ ከእግዚአብሔርም ውጭ ሆነናል። ዘመዶቹ እሱ ለዘመዶቻችሁ የከፋ ሰው ካለ ካለው ላይ እቤት እናንተ ጋር ስመጣ አታስከፉ፣ አንስታችሁ ስጡ፣ ቅቤም ቢሆን ስጡ፣ ወተትም ቢሆን ስጡ፣ ከጎተራም ቢሆን እህል ብሎ ሰጥታችሁ ዘመዳችሁን ሸኙ እያለን ነው። እኛ ግን እያንዳንዳቸው እኔ ግን እኔ ግን እያሉ ከሱ ተደብቀን ድብቅ የምንደብቀው ሀብት አለ፣ የምናሸሸው ሀብት አለ። እሱም ማሸሻችን ለእኛ አይናገርም እንጂ፣ ለእኔ አይናገርም እንጂ ለእግዚአብሔር ይናገራል ብለው በፊቱ አፍረጠረጡ። እሱም እኔ እውነትን ነው፣ እናንተን አላስከፋም፣ እናንተን እንዳትራቡ፣ እንዳትጠሙ፣ እንዳትቸገሩ፣ እኔም እንዳልታማ፣ ይህን ያክል ሚስቶችን ያለ አቅሙ አግብቶ አስራባቸው እንዳልባል እየለፋሁ እየለፋሁ እናንተ ከኔ የምታሸሹ መሆኑን ስለማቅ ለእግዚአብሔር ነው የምናገር የነበርኩት። ለእግዚአብሔር ነው የምናገር የነበርኩት። እግዚአብሔር አሁን እናንተን አሳስቦ ከኔ ጋር አንድ ልብ ሆናችሁ አንድ መንፈስ ይዛችሁ መኖር የምትችሉና መስራት የሚገባችሁን አሳስቧችኋልና እንግዲህ ምንድን ነው አሁን መላው፣ የእናንተ መላ ምንድን ነው የምትሉት ብሎ ሲጠይቅ የመጀመሪያ ሚስቱ ምን አለች? ከእግዚአብሔርም ጥፋተኞች ነን፣ ካንተም ጥፋተኞች ነን። ማኅፀናችንን ያደረቅን እኛው ነን። አንተ ላይም በሽታ የለም፣ በእኛ ላይም በሽታ የለም። እግዚአብሔር ማኅፀናችን እንዲያዘን ስለምናውቅ ሁላችን ተንበርክከን እግዚአብሔርን ይቅርታ እንጠይቅ፣ አንተንም ይቅር በለን ብለው ተንበረከኩ። ከተንበረከኩ በኋላ እሱም ተነስቶ ባረካቸው፣ መረቃቸው። ውለዱ፣ ክበሩ፣ ሀብቱ የእናንተ ነው የኔም አይደለም። ከአሁን በኋላ ዘመዶችንም እርዱ፣ የራሳችሁንም ዘመድ እርዱ ባለኝ ሀብት ላይ ብሎ መረቃቸው። ተነሳና ያም ምርቃት ከፈጸመ በኋላ እያንዳንዱ ቤት ዞሮ አንድ 15 ቀን ድረስ ከነሱ ጋር እያንዳንዱ ቤት ዞሮ እየተደሰተ፣ መቼም ባልና ሚስት የሆነ አልጋ ላይ መዝናናቱ አይቀርም። እያደረገ ከርሞ አንድ ወር በኋላ መልእክቱን ይዞ እኔ ጋር መጣ። ያን የሴቶቹ መላ የደረሰበትን ይዞ እኔ ጋር መጣና በቃ ዛሬ ልጋብዝህ አለኝ። እሺ አልኩ። ዛሬ ደስ ብሎኝ ነው የመጣሁት፣ ልጋብዝህ አለኝ። እሺ አልኩ። አድረን ውለን ነው ግብዣውን። እኔ ባለ ትዳር ነኝ እዛ ሰዓት። ባለቤቴን አስፈቅዶ በመኪና ይዞኝ ወደ ከተማ ሄደ። 20 ኪሎ ሜትር ከከተማ ውጭ ነን። ስንበላ፣ ስንጠጣ፣ ስንቆርጥ፣ የፈለግነው ስናደርግ ቆየን። ያን ሁሉ ሲሆን አይናገርም። መጨረሻ ላይ እንዲህ ሆንኩ አለኝ። ምን ሆንክ? አሁን ሴቶቹ ያደረጉትን ድርጊት የተናገርኳቸውን ዝርዝር አድርጎ ተናገረ። ስለዚህ አንተ አሁን ለእኔ የተናገርከውን ነገር ለእግዚአብሔር ነግረሃል። እግዚአብሔርም ሴቶችም ለእግዚአብሔር ነግረዋል። እኔ እኮ ሰው ነኝ። ሴቶች መላ ፈጥሮ ያደረጉትን ነገር እግዚአብሔር ተመስገን ብለህ ተቀብለህ ከነሱ ጋር የልባቸውን እንግዲህ እግዚአብሔር የሚሰጠው መልስ ካየ በኋላ እኮ ነው እኔ ጋር መምጣት ያለብኝ። አሁን እግዚአብሔር ምን መልስ ሰጥቶ ነው ወደ እኔ የመጣኸው? እግዚአብሔር ለአንተ የሚሰጥህን ምላሽ በአጭር ጊዜ ውስጥ የምታገኝ ስለሆነ ደስታህን ለእግዚአብሔር ምስጋና የምታቀርበው ማህፀናችሁ ይከፈት ብለህ አንተ የመረቅከው እግዚአብሔርም ተቀብሎ ማህፀናቸውን ሲከፍት ሴቶቹ ሲወልዱ ነው ወደ እኔ መምጣት የነበረብኝ ብዬ ስለው፣ አይደለም፣ አንተ ለእኔ እግዚአብሔር የሰጠህ ጓደኛ ስለሆንክ፣ ምክርህ የጠቀመኝ ስለሆነ፣ እነሱንም በልቦናቸው በአእምሯቸው ውስጥ ጥሩ መልካም ሀሳብ እንዲያስቡ የመራው እግዚአብሔር ከአንተ ጋር ስላለ የኔ ደስታ ያንተ ደስታ ነው። ከዚህ በኋላ ወለድኩም አልወለድኩም ሀብቴ በሙሉ በእነሱ እጅና በእኔ እጅ ላይ በትክክል መጠቀም በምችል ሁኔታ እኔም ከነሱ የማላሸሽ እነሱም ከኔ የማያሸሹ መሆናቸውን ግልጥልጥ አድርጎ ስለተናገሩ ለእግዚአብሔር መስዋዕት ማቅረብ የሚገባ ነው በኋላ የምናቀርብ ስለሆነ እንዲታውቁ ብዬ ነው። እግዚአብሔር ጸሎቴና ሀሳብህን ውስጥህን የሚያውቁ አምላክ እንኳን ደስ አለህ ብዬ ተለየሁና ከዛ በተለያየ ሁኔታ እኔን ከኔ ጋር ይገናኛል። 20 ኪሎ ሜትር ርቀት ላይ ነው ያለው። በነገራችን ላይ ዓመተ ምህረት ስህተት አለ። በአውሮፓውያን አቆጣጠር ነው ያ ሁኔታ 80 ያልኩት፣ በኢትዮጵያውያን አቆጣጠር 80 72 አካባቢ ነው። 69 70 71 72 አካባቢ ነው። ይሄ ዓመተ ምህረቱ አንድ እዚህ አሁን ለአጭር ዓመት የተወለድኩበትን ዓመተ ምህረት እያስመሰልኩ አውሮፓውያንን የተጠቀምኩ ተቸግሬያለሁ። ይቅርታ አድርጉልኝ። እና ከዛ እሱም ወደ ሚስቶቹ፣ ወደ ቤቱ፣ ወደሚኖሩበት አካባቢ ሄደ። እኔም ባለሁበት እየኖርኩ አንድ ሰው 3 ዓመት ነው 2 ዓመት ሳንገናኝ ቆይተን መጥቶ ሲናገር ስምንቱ ሚስቶች መካከል ላይ ሁለቱ ሴቶች አልወለዱም እንጂ ስድስቱም እንደ እውነቴን ነው ውሻ ነው ቡችላ እንደዚህ የሚዘረግፈው። ሁሉም ውሻ እንደ ውሻ ቡችላ ስድስቱ ዘርግፎለታል። በየዓመቱ ወልዶለታል። ወንድ ሴት ወንድ ሴት ወልዷል። ከበፊቱ በፊት ሰውየው ትንሽ በሰውነቱ ግዙፍ ነው። ጨምሮ ጨምሮ ጨማምሮ መጣና አንድ ጊዜ አግኝቶኝ ወለድኩ እኮ አለኝ። ምን ልጅ? ይሄ ነው እግዚአብሔርን ከልብ መጸለይ፣ ለእግዚአብሔር መናገር፣ እውነትን መናገር፣ ለእግዚአብሔር ብሎ መስራት። እግዚአብሔር በእጁ ነው ያለው ሁሉ ነገር። ስለዚህ እግዚአብሔርን አመስግን። ትዳሬ አሁንም የዘላለም ባንተና በእነሱ መካከል ላይ የሰላም ሕይወት እንዲመሰረት ያደረገው እግዚአብሔር ይመስገን። ልጅ አግኝተሃል፣ አሁን ልጅ ወልዳል፣ ሀብትን ወራሽ አግኝተሃል፣ ሚስቶችም ተደላድለው ተደስቶ ይኖራሉ። እንደዚህ እኮ ሁለቱ ሴቶች አልወለዱም። ከስድስቱ ሚስቶች መካከል ላይ ሁለቱ አልወለዱም፣ በእነሱ ላይም ችግር ሳይኖር አይቀርም አለኝ። ይሄንን እንግዲህ አሁንም ያቺ የመጀመሪያ ሚስቱ ጥፋተኛ መሆኗን አውቃ ሌሎችንም ጥፋት ፈልፍላ ያወጣችው ዘዴውን ልታውቅ ትችላለችና እሱን እንግዲህ ከነሱ ጋር እኔ ከአሁን በኋላ ያለውን ጉዳይ በእግዚአብሔር ስራ ውስጥ አልገባም። አንተ እንደዚህ እንደ ፍልፈል እንደ ውሻ ቡችላ ቤት ሞልተ ልጅ አሁን ከኔ ጋር ስትገናኝ እንደውም በእውነቴ ነው ለእኔ ካሳ ይገባሃል ምናምን ብዬ አስደስቼው ተለያየን። ከአንድ 10 ዓመት በኋላ ቆይተን በሌላ ጊዜ ደግሞ እኔም በአካባቢው ላይ ሁልጊዜ የማልገኝና ወደ ተለያየ አካባቢ በመንግስት ስራም ሆነ በተለያየ በመሮጥ ላይ ሆኜ ሳላገኘው ቀረው። ከአንድ 10 ዓመት በኋላ እንግዲህ ወደ 12 13 ዓመት በኋላ በሌላ ወረዳ ውስጥ ሲዞር እኔም ከስራ ወጥቼ ሲዞር አግኝቼዋለሁ። በዛን ሰዓት አግኝቼ ምን ይሆን ደረጃ ላይ ደርሶ ምን ሆኖ ልጆቹ ወደ 18ና 19 17 ዓመት ዕድሜ ያላቸውን ልጆች አስከትሎ ምን እንደሰራ ክፍል 3 ላይ አሳውቃለሁ። አሁንም በዝርዝር የልጆቹንና የእሱን የሚስቱን ያቺ ሁለት ሴቶች ከስምንቱ ውስጥ ሁለቱ ያልወለዱትንም ታሪክ አስመልክቼ ክፍል 3 ላይ በማጠቃለል እነግራለሁ። ስለተከታተላችሁ ከእኔ ጋር ስለሆናችሁ በጣም አመሰግናለሁ። ይሄ እጅግ በጣም በሰውና በእግዚአብሔር መካከል ላይ ያለው ምን ይመስል እንደሆነ፣ ሰው ለእግዚአብሔር ልቡ ንጹሕ ከሆነ በንጽህና ለእግዚአብሔር የሚያቀርበው ነገር ትክክል ሰው አሁን ከኛ በጓደኛው አጠገቡ ሆኖ እንደሚነጋገር፣ እንደሚገናኝ፣ እንደሚወያይ እግዚአብሔር መልስ የሚሰጥ መሆኑን እንዲታውቁ ፈልጌ ነው። በጣም አመሰግናለሁ ስለተከታተላችሁ።